ሚድሮክ ኢንቨስትመንት ግሩፕ በማኑፋክቸሪንግ ዘርፍ ከሚያስተዳድራቸው ተቋማት መካከል ኢትዮ ሌዘር ኢንዱስትሪ ይጠቀሳል። ድርጅቱ ከሚያቀርባቸው መደበኛ ጫማዎች በተጨማሪ ለበርካታ ዓመታት ለሀገር መከላከያ ሰራዊት የትጥቅ ጫማን በማምረት እየሰራ ይገኛል።
በዋናነት ለሀገር መከላከያ ሰራዊት፣ ለተለያዩ የጸጥታ ኃይሎች፣ አሁን ደግሞ ባለው አደረጃጀት ለክልል የፖሊስ አባላት፣ ሚኒሻዎች ጫማ በማቅረብ ስራ ላይ ነው የተሰማራውና አጠቃላይ ማለት በሚቻል መልኩ ፋብሪካው ከተቋቋመ ጀምሮ ለሰራዊቱ ነው በዋናነት ጫማ እንዲያቀርብ እየሰራ ያለው።
ድርጅቱ አሁን ካለው ሀገራዊ ሁኔታ ጋር ተያይዞ ከሰራዊቱ የሚቀርበውን ከፍተኛ የጫማ ምርት ፍላጎትን ለማሟላትና የምርት ጥራትን ለማስጠበቅ እየሰራ መሆኑንም ገልጿል።
Raw material inspect ይደረጋል። 100% ጥራቱን የጠበቀ ሆኖ እንዲቀርብ እዛ አካባቢ ላይ ይደረጋል። ከዛ ደግሞ process ነው የሚደረገው። በ process ኡ ላይ quality ውን ለማሻሻል በየመስመሩ 100% ፍተሻ የሚደረጉባቸው ጣቢያዎች አሉ።
ጦር ግንባር ላይ ሕይወቱን መስዋዕት የሚያደርግ ሰው የሚያደርገው ጫማ የመገንጠል፣ የመቆረጥ የመሳሰሉት አይነት የጥራት ችግሮች እንዲገጥሙት አንፈልግም። እዛ ላይ በቅርበት ከእነሱ ጋር ግንባር ድረስ በመሄድ ያለውን ግብአት በመውሰድ የማሻሻያ ስራዎች ሁልጊዜም እንሰራለን።
ለሰራዊቱ የሚቀርበውን ጫማ በሀገር ውስጥ በማምረት ኢትዮ ሌዘር ኢንዱስትሪ ከእህት ኩባንያ ሆራይዘን አዲስ ጎማ ጋር በቅንጅት ይሰራል። በዚህም ከፍተኛ የውጭ ምንዛሬን ማዳን ተችሏል።
ኤሊኮ ጥቁር አባይ ይሄንን እኛ የምንሰጣቸውን ጥሬ ዕቃ ከውጭ ሲያስገቡት ምናልባት $100 ከሆነ ለአንድ ቶን እኛ እየሸጠንላቸው ያለነው በ50% discount ነው። እንደ ኤሊኮም እንደ ድርጅት ቆሞ ለመሄድ እድል ሰጥቶታል። ሁለተኛ እኛ ይህንን foreign currency ማዳን አስችለናል።
ኤሊኮ በቆዳው ዘርፍ የሚያበረክተው እንዳለ ሆኖ በጫማው ዘርፍ እንግዲህ ብቸኛ ለሰራዊቱ ትጥቅ የሚሆነውን ጫማ አምራች ድርጅት ነው። በአመት እስከ ከ800,000 በላይ ጫማ የማምረት አቅም አለው አሁን ባለው መሳሪያ። እንግዲህ ይሄ ሁሉ ከውጭ ቢመጣ ምን ይሆን ነበረ? ከ20 ሚሊዮን ዶላር በላይ የውጭ ምንዛሪ ያድናል ማለት ነው።
በቀጣይም ሰራዊቱን በመደገፍና ጥራት ያለው ምርትን ለማምረት እንደሚሰራ ተጠቁሟል።